ብርሃን ናፍቂያት ይሁን ምን ምን ፈልጋ ይሁን ትደውላለች፣ text ታደርጋለች። ጎረቤቶቿ ምን ብለዋት ይሁን አላውቅም። በ text ቷ እያለቀሰች ነይ፣ እኔ እኮ እንደዚህ አስቤ አይደለም፣ የሆነ ያልጠበቅኩት ነገር ገጥሞኝ ነው ምናምን እያለች text ታደርግልኛለች፣ ትጽፍልኛለች። ስደውልላት ስታነሳውና ማልቀስ ብቻ ነው። ለእኔ ምንም ልነግረኝ የፈለገችው ነገር የለም። So በቃ ነይ ብቻ ነው እና
ምን አድርገሽ ነው የሚሆነው? አልገባም። ለምንድን ነው ግቢ እያልሽ የምትጎጂው? ምን አድርገሽ ነው ቤት ውስጥ እኔ ፈራሁ። ቤት ውስጥ ምን ልታረጊ ነው?
ሰላም ውድ የዩቲዩብ ተከታታዮቼ፣ እንዴት ናችሁልኝ? በያላችሁበት ሁሉ እግዚአብሔር ሰላም ብዝት ትርፍ ይበላችሁ የምላችሁ ሀይሚ ነኝ። ያው ዛሬ እንግዲህ ከሰሞኑ ጠፍቻለሁ። እርግጥ በእውነት ጠፍቻለሁ። ያልታሰበ ያልጠበኩት ነገር ያው ገጥሞኝ ነው የጠፋሁት። እግዚአብሔርን ብቻ ተመስገን ነው፣ ሁሉ በእግዚአብሔር ፍቃድ ሆኗልና ማለት ነው። እና ምርጦቼ ዛሬ ደግሞ ያው መጥቻለሁ። የመጣሁበትም ነገር ማለት ነው በእርግጥ የጠፋሁበትን ነገር ስነግራችሁ ማለት ነው እኔና ብርሃን ያው አብረን እንደምንኖር ታውቃላችሁ። እና በአጋጣሚ የተፈጠረ ነገር ነበረ፣ ያልጠበቅነው ክስተት ማለት ነው። እኔ አብሶ ያልጠበቅኩት፣ ብርሃን አስባበት ሊሆን ይችላል። እኔ ግን ያላሰብኩት ነገር ነው የገጠመኝ። So እሷ ወደ ክፍለ ሀገር ሄዳ ነበረ። ምክንያቷን ባላቅም ሄዳለች። የሆነ ጊዜ ላይ ስትሄድ ግን ለእኔ የነገረችኝ ነገር የለም። ልሄድ ነው እንዲህ ነው ምናምን ብላ ተዘጋጂ፣ እቃሽንም አውጪ፣ ያው በላስቲክም ቢሆን ያለኝ እቃ ለእኔ ይጠቅመኛል። እኔ ምንም ባይኖረኝም ያ ለእኔ ኮተት ምናምን የምትሉ ልጆች አላችሁ፣ ኮተትሽ ምናምን የምትሉ ልጆች፣ ያ ኮተት ለእኔ ይጠቅመኛል። እሷ ፕሮግራሟ ነው አቅዳ ወደ ገጠር ወይም ወደ ክፍለ ሀገር ስትሄድ ሀይሚ እቃሽን አውጪ እኔ ልሄድ ነው በሬን ቆልፌ እሄዳለሁ ብትለኝ አወጣ ነበረ። So ግን እኔ ስመጣ ልካኝ ማለት ነው የሆነ ቦታ ልካኝ ልክ ስመጣ በሩን ቆልፋ የለችም። እኔ እንደውም prank እያደረገችኝ ነው እየቀለደችብኝ ነው ብዬ በጣም ነበረ እየጠበኳት ያለሁት፣ ማለት ካሁን ካሁን ይከፈትልኛል ብዬ። So ግን እስከ ማታ 10 ሰዓት በቃ አካባቢ ብጠብቃት አትከፍትም። ጎረቤት ሄጄ ስጠይቃቸው እንዴ እሷ እኮ ሄዳለች አልነገረችሽም ምናምን ነገር አሉኝ ማለት ነው። በጣም ከባድ ነበረ ለኔ። እንዴት ብዬ ልንገራችሁ ምላችሁ እኔ የሚሄድበት ቦታ የለኝም፣ አላዘጋጀውም፣ አልነገረችኝም። እና እኔ እንጃ እሱን ቀን ሳስበው በቃ ምን ብዬ ልንገራችሁ። እና በሰዓቱ ምንም ማድረግ ስላልቻልኩኝ እዛ ጎረቤት ያሉ ሰዎች ነበሩ። በቃ ፈጣሪ እግዚአብሔር ይስጣቸውና የተወሰነ ብር ሰጥተውኝ በቃ ለአንዳንድ ነገሮች የሚሆን ብለው፣ ምንም ነገር ስለሌለኝ ሁላቸውም ደግሞ ከየቤታቸው አንዳንድ ነገር ያው ልብስም ጫማ ምንም ሰጡኝ። እና ከዛ በኋላ ያ የሰጡኝን ብር ደግሞ ምን አደረኩኝ እኔ ወደ አጠቃላይ ከእያንዳንዳቸው ቤት 50 100 የሚያጋጨልኝ ሰው ነበረ። ወደ 1500 አጋጭተው ሰጡኝ። ሲሰጡኝ አንደኛዋ ጎረቤቷ ደግሞ ቤቷ አሳደረችኝ። ከዛ ምንድን ነው ያሰብኩት፣ የ1500 ሳገኝ እኔ ለምን ቤተክርስቲያን አልሄድም፣ ገዳም አልሄድም? አሁን ጊዜው ወቅቱ የዛን ሰዓት ላይ የፍልሰታ የሱባኤ የሚያዝበት ጊዜ ነበረ እና ለምን እዛ ወቅት ላይ ለምን አልሄድም ቤተክርስቲያን ብዬ አሰብኩኝ። አንዱ ገዳም ሄጄ ቁጭ አልልም። So commentator ኦች የምትሉኝን ነገር ተቀብዬ ለምን ወደ ቤትሽ አትመለሽም ወደ ቤተሰቦችሽ ምናምን የምትሉኝ ልጆች ነበራችሁ። ስራ ለምን አትገቢም? ሀሳባችሁን በጣም ነው የምደግፈው። በጣም thank you። እንደዚህ አይነት ሀሳብ የሚሰጠኝ ሰው ከልቤ ነው የማመሰግነው። እና ገዳም 16ቱን ቀን ተቀምጬ ነበረ በጻድቃኔ ማርያም ማለት ነው። ጻድቃኔ ማርያም እግዚአብሔር ሰው አውጥቶ ቢጥላችሁም ግን የእግዚአብሔር ቤት ደግሞ እኔ ባጣው ጊዜ አይዞሽ ብሎ ተቀብሎኛል። እና በዛ ሰዓት በችግሬ ሰዓት እዛ ሄጄ ተቀመጥኩኝ፣ ምንም ነገር ይዤ ሳልሄድ ማለት ነው። ግን እግዚአብሔር በሚያውቀው እዛ ሰዎች የታክሲ ብቻ እና በቃ እንደዚህ የእሷ ጎረቤቶች ምናምን የሰጡኝን አንዳንድ ነገሮች ይዤ ነው የሄድኩት። ለእነሱም እንዲህ ቦታ እሄዳለሁ አላልኳቸውም። So እዛ ከሄድኩ በኋላ ምን አጣው? አንዳንድ ቁሳዊ ነገሮች፣ ሱባኤ ስትገቡ በሶ ምናምን ታጣላችሁ። እኔ ብቻ አይደለሁም ያጣሁት፣ ብዙ ሰዎች እንደዚህ የሚያጡ ሰዎች አሉ። ለሱባኤ ቤተ እግዚአብሔር ሄደው የሚያጡ ሰዎች አሉ። ግን እነዛ የሚያጡ ሰዎች ካገኙት ላይ እነሱም ለምነው ነው ለእኔ እየሰጡኝ ያችን የ16ቷን ቀን በዛ ሁኔታ አሳልፌያለሁ። Anyway አሁን ልላችሁ የምፈልገው ማለት ነው፣ እኔ በቸገረኝ ጊዜ አንድም ጎረቤቶቿ ደርሰውልኛል፣ ሁለትም ደግሞ የእግዚአብሔር ቤት እኔን አልጣለኝም። የእግዚአብሔር ቤት እኔን አልጣለኝም። ስብስብ አድርጎ ገበናዬን ደብቆ ጸሎቴን እንዳካሄድ አድርጎኛል እና እግዚአብሔር ይመስገን ስለ ሁሉም ነገር። ግን እንደዚህም ሆኖ ግን እዛ ባለሁበት ሰዓት ብርሃን ናፍቂያት ይሁን ምን ምን ፈልጋ ይሁን ትደውላለች፣ text ታደርጋለች። ጎረቤቶቿ ምን ብለዋት ይሁን አላውቅም። በ text ቷ እያለቀሰች ነይ፣ እኔ እኮ እንደዚህ አስቤ አይደለም፣ የሆነ ያልጠበቅኩት ነገር ገጥሞኝ ነው ምናምን እያለች text ታደርግልኛለች፣ ትጽፍልኛለች። ስደውልላት ስታነሳውና ማልቀስ ብቻ ነው። ለእኔ ምንም ልነግረኝ የፈለገችው ነገር የለም። So በቃ ነይ ብቻ ነው። እና እኔ አሁን በእርግጥ ተመልሻለሁ ከዛ ከጻድቃኔ ማርያም፣ እግዚአብሔር ይመስገን። የምመጣበትንም ሰው ችሎኝ ነገሮች ተስተካክለውልኝ ተመልሻለሁ። So እኔ አሁን ሀሳቤ ማለት ነው ወደ እሷ ጋር ልመለስ ሀሳብ የለኝም። በእውነት ነው የምላችሁ፣ በጣም አስከፍታኛለች፣ በጣም ማለት ነው። ግን እንደ ሰው መንፈሳዊ ቦታ ሆና ደግሞ እንደዛ text እያረገች እያለቀሰች ነይ ብቻ የምትለኝ ከሆነ እስቲ ለምንድን ነው የምትጠራኝ ብዬ ቤቷ ልሄድ ነው ማለት ነው። ለአንዴና ለመጨረሻ ቤቷ ሄጄ የምትለኝን እሰማታለሁ። በእርግጥ እስቲ ምንድን ነው ምክንያቷ? ለምን ትጠራኛለች? ውጪ ብላ በሩን ቆልፋ ከሄደች በኋላ ለምን ደግሞ ትጠራኛለች? እኔ commentator አለን። በእርግጥ እኔ በእውነት እሷ ቤት ባልሄድ ደብሮኛል። አሁን መሄድ እኔ አልፈልግም። እሷ ቤት እየደበረኝ ነው አሁን በቃ። ግን እንደ ጓደኝነትም በችግሬ ሰዓት ደርሳለች አይደለ? እና ምንድን ነው የምትፈልጊው ብዬ ማወቅ አለብኝ። ወይ ቸግሯትም ሊሆን ይችላል፣ ከኔ እንዳካፍላትም ፈልጋ ሊሆን ይችላል። ግን ችግሯን ማወቅ ፍላጎቷን መስማት አለብኝ፣ የምትለኝ መስማት አለብኝ ብዬ ስላሰብኩ ቤቷ እንሄድና እንትን እንላለን። በእውነት እኔ ቅስሜን እንደዚህ ነው ስብር ያደረገችኝ፣ እንደዚህ እንጨት እንደዚህ ማለት ነው፣ እንዲህ ሰብራ ነው እንዲህ ብትንትን አድርጋ የጣለችው። በቃ አለ አይደለ ለእሷ ያለኝ እምነት በጣም ወርዷል። ግን ምክንያቷን ማወቅ አለብኝ። ምንም ቢሆን ብዙ ነገር አሳልፈናል አብረን። እስቲ አብረን እናያታለን፣ አብረን እንሂድ እንግዲህ። ያው በቃ ይሄን ኪስ ላስቀምጠውና ልሂድ ይሆን ወይ? አይ ደግሞ ይችንም እሷ በርጋ ነኝ። አሁን እሷ ቤት መግባት ስለማልፈልግ አስጠራታለሁ። አስጠራትና ያለውን ነገር ጠይቃታለሁ ለምን እንደፈለገች። በጎረቤቶቿ አስጠራታለሁ። ምርጦችዬ እስቲ ቆይታችሁ ከኔ ጋር ይሁን። ቻናሌ subscribe like፣ ቻናሌ በጣም ደክሟል ሰሞኑን ያው ስላልነበርኩኝ ገዳም ስለሆንኩኝ ቪዲዮዎች ስላላኩ ደክሞብኛል። Like፣ share፣ subscribe እያደረጋችሁ ቀናነታችሁ አይለይኝ ተወዳጆቼ። እስቲ አስጠራታለሁ የሚሆነውን ነገር አያለው። በእርግጥ እስቲ ስደውልላት ምናምን አትመልስልኝም። እስቲ በሰው አስጠራታለሁ የሚመጣ ሰው። መሲ፣ መሲ የኔ ውድ በእናትሽ ባለፈው የሆነውን ነገር አይተሻልና እስቲ ብርሃንን ጥሪልኝ። ብርሃንን እቤቷ አለች። ዘግታ ከተቀመጠች እንትን በይልኝ ማለት ጥሪልኝ። አዎ ጥሪልኝ።
እንግዳ ይጠሩሻል። በባለፈው ያባረርሻት ጓደኛ።
እናት መጣች እንደ ቤቱን አታውቅም።
አይ ጥሪልኝ አለች። አለች በዛ
እኮ ነይ በያት ትምጣ። ምን ታደርጋለች? ነይ፣ ምን ፈልገሽ ነው?
አይ መጀመሪያ ጥሪልኝ እስኪ ከምትደበድበኝ ብላ ነው።
ባለፈው ልደበድቢያት አልነበር?
ምን አመጣት ሲጀመር? ምን አመጣት አሁን ሲጀመር?
ክፉ ሰው የለች። ያው እንግዲህ ዕቃ ስላላት ዕቃ እቃውን ልትወስድ ነው ያልኳት ነገር የለም። አይ በጣም እንደበደልሻት ነው እሷ ያወራችው። ያው ዘግተሽባት አለዋ ላይ።
ቆሻሻ ደግሞ
አታፍርም እንዴ? ምን ፈልገሽ ነው?
ኧረ ተይ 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 እንዴ! ኧረ ተይ! ኧረ ፈጣሪን ፍሪ እንዴ!
ቤቱን አታውቂም? እዚህ ጋር ሆነሽ የምታስቀሪ እ እንዴ ምናምን ብለሽ ታስቀብጫለሽ?
ታዲያ ለምንድን ነው
ምን ፈልገሽ ይሆናል? ምን ፈልገሽ ነው?
ተረጋጊ። ቆይ ለምንድን ነው አንቺ ቆይ ሁሌ እኔ ስታይ ወይ ስታይኝ ገና ያናድድሻል? ምንድን ነው ችግርሽ?
ምን ፈልገሽ ነው?
ለምን
በሩን አንኳኩተሽ እኮ ማናገር ትችያለሽ።
ልቀቂ፣
ነይ ግቢና አናግሪኝ። አሁን እዚህ ጋር ታስለፍልፊ።
ምንድን ነው ነይ ግቢና አልገባም። ለምንድን ነው እስከ ዛሬ ውጪ ስትይኝ አልነበር እንዴ? እስከ ዛሬ
ገብተን ማውራት እንችላለን። ሂጂ ቤት ይሄ ኮተትሽን ያዥ ሂጂ።
ላስቲክ
አዎ ሂጂ ሂጂ፣ ኮተትሽን ይዘሽ ነይ።
አልገፍትሪኝ አልገፍትሪኝ እንዴ ሲጀመር እኮ አለመግባት ነው።
እንዳልነካሽ ሂጂ።
እስከ ዛሬ ውጪ እንዴት ስትይ አልነበር? ለምንድን ነው የምትከፍቺው? ቆይ ቤቱ የኔ ነው ያንቺ ነው ወይ? ለምንድን ነው ቤት እየከፈተሽ ምን ያስገባሽ ነገር አለ? አልገባም። ምን አድርገሽ ነው የሚሆነው? አልገባም። ለምንድን ነው ግቢ እያልሽ የምትጎጂው? ምን አድርገሽ ነው ቤት ውስጥ እኔ ፈራሁ። ቤት ምን ልታረጊ ነው? ለምንድን ነው ግቢ የምትይኝ?
ምን ፈልገሽ ነው? ቤቱን አታውቂም እንዴ? በሰው የምታስጠሪኝ ምን ፈልገሽ ነው?
ምንድን ነው ቤቱን አታውቂውም ማለት? ለምንድን ነው አንቺ ሲጀመር ማለት ነው ገዳም ሆኜ እኔ እየደወልሽ የምጨቀጭቂኝ ለምንድን ነው? በርሽን ቆልፈሻለሁ የወጣሽው፣ በርሽን ቆልፈሻለሁ የወጣሽው ዕቃ ግዢ ብለሽ።
እና ቤቱን አታውቂውም? በጎረቤት ሄደሽ እንደዚህ አድርጋኝ እንደዚህ አድርጋኝ ብለሽ ያልሆነ ነገር
እኔ ልናገር አልፈለኩም። ጎረቤቶችሽ እራሳቸው ስላንቺ ያውቃሉ።
ምንድን ነው የሚያውቁት?
ያውቃሉ መጥፎ መሆንሽን።
አሳምነሻቸዋል እኮ።
ምን ብዬ እኔ በአንድ ቀን እንዴት ላሳምን እችላለሁ?
በውሸት።
ሲጀመር ራስሽ የፈጠርሽው ነገር እኮ ነው። ማን ቆልፈሽ ሂጂ አለሽ? ቢያንስ እንኳን ሂጂ እሺ፣ ቤትሽ ነው። ለምንድን ነው ቁልፍ ቆልፌ ልሄድ ነው ብለሽ የነገርሽኝ? ምን አይነት ሰው ነሽ?
ለምን እነግርሻለሁ?
እኔ ከአንቺ ጋር እኮ እስከዚህ ድረስ ማውራት አልፈልግም።
አሁን ለዚህ ነው የመጣሽው? በሰው እንደዚህ ዞረሽ ዙሪያ ጥምጥም ዞረሽ የመጣሽው ለዚህ ነው?
Okay፣ አንቺ ለምን ታዲያ አንቺ ጎትተሽ አስገባሽ? ልክ እንደ ጥሩ ሰው።
እና እዛ ቆመሽ የምትጨቃጨቅ ምንድን ነው? ጥሩ
መጥፎነትሽ እንዳይታወቅ። አይሽ አሁን ቤት ገብተሽ ግን ትጨቀጭቂኛለሽ።
እንኳን ጨቀጨቅኩሽ፣ ገና ሌላም ነገር ላደርግሽ እችላለሁ።
እኮ አሁንማ አሁን አስገብተሽማ ምን እንደማታደርጊ ምን ዋስትና አለኝ?
አታፍሪም እንዴ አንቺ? ማፈሪያ ነሽ፣ ማፈሪያ፣ የማታፍር ጉድ።
ምን አደረኩሽና ነው የማፍረው? ምን አደረኩሽ? እኔ እኮ እንደ እህትነት አሁንም የመጣሁት አለመምጣት እኮ እችላለሁ አይደል እንዴ?
ትችያለሽ። ደስ ምን አመጣሽ?
አንደኛ የመጣሁት አንደኛ እየደወልሽ ምናልባት እንደው የሰው ስሜት ኖሮሽ ናፍቄሽ ከሆነ ወይ የፈለግሽው ተቸግረሽ ከሆነ።
ምን አመጣሽ? አልናፈቅሽኝም።
Okay፣ አልናፈቅኩሽም። እሺ በቃ ልብሴን ስጭኝና ልሂድ።
የምን ልብስ ነው? ያማታ
ይሄ ጎረቤቶችሽ የሰጡኝ ነው። ጎረቤቶችሽ አዋጥተው አንቺ ባሰጭኝም ከሞላ ቡትቶሽ ወይም ልብስሽ ባሰጭም ጎረቤት ይጨምሩልኛል።
አሁን ይጨምሩልሽ።
ግን አሁን ከዚህ በፊት የነበረውን ልብሴን ስጭኝና
ሴትዮን ያላቅም ፌስታል ምናምን ለቃቅሜ ጥያለሁ። ቆሻሻ ውስጥ ከትቼዋለሁ።
ለምንድን ነው ልብሴን የምትይው? ለምንድን ነው? ለምን?
ያንቺ
አትንኪ፣ አትንኪ፣ አትንኪ።
ያንቺ
እኔ ማጣት ስላጣው ነው ወይ እንደዚህ የምትይው? ስላጣው ነው ወይ? ከዚህ በፊት
አንቺ የት ነበር የከረምሽው?
የትም ልክረም። እኔ ያ ልብስ ማለት ለእኔ ምን እንደሆነ እኔ ነኝ የማውቀው። ምንድን ነው አንቺ ከእኔ የምትፈልጊው? ቆይ ለምንድን ነው የምትይብኝ? ለምንድን ነው?
ያንቺን ልብስ ማየት ስለማልፈልግ ጥዬዋለሁ አውጥቼ ቆሻሻ ውስጥ።
ለምን ትጥይዋለሽ?
ይዘሽ መሄድ ነበረብሽ።
እንዴ ቆይ ቆልፈሽዋል ነው ቁልፉን የሄድሽው።
ነው ይኸው ምቺኝ።
ምች ይምታሽ፣ ምች ይምታሽ። አንቺ
አንቺ ድብን አድርጎ ይምታሽ የሚመታ ምን አይነት ወይኔ ቀረች ስልክ የት መጣች? ፈጣሪ ሆይ ተገላገልኩሽ ስል።
ጠርተሽኝ ነው እኔ የመጣሁት። ሲጀመር ጠርተሽ ነው የመጣሁት። እኔ ልገባም አልፈለኩም። ጎትተሽ እንደዚህ እንደ ጎትተሽ ያስገባሽኝ ለምንድን ነው? እሺ አሁን ጎትተሽ ለምንድን ነው ያስገባሽኝ? አትጠይብኝ፣ አትጠይብኝ።
የመጣሽበት ልታወሪ ነው የጠራው።
ይሄ ከክቡር ቦታ የመጣ ነጠላ ነው። ለምንድን ነው በእግርሽ የምትረግጪው?
ከክብር ቦታ የመጣ አንቺ ጭንቅላት ላይ ምን ያደርጋል? ለአንቺ እኮ ክብር አይገባሽ።
Okay፣ ለእንዳንቺ አይነት ሰው ነው የሚያስፈልገው።
አዎ።